ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁትኝ የውሃ ዳቦ ወይ ብሽቴ አሰራር ነው። መጀመሪያ እንደዚህ እንደምታዩት እርሾ እናረጋለን። ከዛ ከእርሾ ላይ ደግሞ ስኳር፣ እኔ በጣም ትንሽ ነው የምስጋግረው፣ ያው ትንሽ ነው የማደርገው ሁሉን ነገር ማለት ነው። እዛ ውሃ እናረጋለን። ከዛ ትንሽዬ ዘይት እና ደግሞ ትንሽዬ ጨው እናረጋለን። ከዛ በአንድ ላይ እናዋህደዋለን ማለት ነው። ይኸው እንደምታዩት እዚህ ጋር አለ፣ ውሃ አለኝ፣ እርሾ አለ፣ ሌላ ነገር አልጨምርም። ሶስት ጨው፣ ስኳር፣ እርሾ በቃ እነሱን ነው የማደርገው። ከዛ በዚህ ለክቼ የሚበቃኝን ያክል ከና ነፋዋለሁ። ዱቄቱን በመጀመሪያ መንፋት አለብን። አሁን ሙቀት ሰዓት ስለሆነ በጣም ለዱቄቱም ለሁሉም ለሁሉም ነገር ጥንቃቄ ያስፈልጋል ማለት ነው ውዶቼ። እነውላችሁ ስንት ነገር ስለሚገኝ ከዛ እንደዚህ አድርገን ነፍተን እንጨምርና ከ10 ደቂቃ በኋላ በደንብ አድርገን አዋህደን እናቦካዋለን ማለት ነው። ሽታ አድርገን እናቦካዋለን። አሁን ለማብካት ሞባይሉን ይዤ ስለማይመቸኝ ሞባይሉን አስቀምጬ ነው አቦካው ማለት ነው። እንደዚህ እስከሚሆን ድረስ፣ ልስልስ እስከሚል ድረስ አብክቸዋለሁኝ። እስከሚቦካ ደግሞ እንጠብቃለን ማለት ነው። ከድኜ ሙቀት ያለበት ቦታ ላይ አስቀምጠዋለሁ ማለት ነው። አሁን ቦክቷንኝ እንደምታዩትኝ ቦክቶልኛ ነኝ። ከቦካ በኋላ ደግሞ አሁን ሰሃን ላይ እንደምታዩትኝ ትንሽዬ እንትን አደርጋለሁ። ምንድን ነበር የሚባለው? በአረቦቹ ሀባ እስዋት ነው የሚሉት እኛ አይደለ? በእኛ ደግሞ ጥቁር ቅመም ነው የምንለው። እሱን እናደርጋለን ማለት ነው። ካረኩት በኋላ የምጋግርበት ሰሃን ላይ እንደዚህ ገስጤር አርጌ ውሃ ምናምን እንዳያገኘው ከውስጥ ላይ አርጌ ጠፈጥፈዋለሁ ማለት ነው። አሁን ሊጡን ገልብጫለሁ። ትንሽዬ ቆንጥሬ ደግሞ አስቀምጫለሁ። ታዩታላችሁ እስከ መጨረሻው ድረስ እዚህ ግስጤሩ ላይ ነው የምጠፈጥፈው። ያው በአንድ እጄ እየቀረጥኩ ስለሆነ አይመችም። ያው በአንድ እጅ ስራ ብዙ አይመችም እና እንደዚህ አድርጌ አሁን እንደዚህ ካረኩት በኋላ ይኸውላችሁ አሁን ቅርጽ አበጀሁበት። የልደታ ቀን ነበር የጋገርኩትኝ። አንድ ቁጥር ጽፌበታለሁ እና ይህን ይመስላል። አሁን ውሃ ውስጥ አድርጌዋለሁ። አሁን እየበሰለ ነው እንደምታዩት። ትንፋሹ እንዳይወጣ ብዬ ነው እንደዚህ ገስጤር ምናምን ያደረኩበት። ግን ውሃ አሳንሼዋለሁኝ። አሳንሼ ወደ ስራ ሄድኩኝ ጥጄው። ከዛ ስመለስ ውሃ ጨርሶ አገኘሁትኝ ማለት ነው። አሁን ይሄ ውሃ የለውም፣ ውሃ መጥጥ አድርጎታል። መብሰል በስሏል። ግን ውሃ ማሳነስ የለባችሁም እናንተ። እኔ ግን ውሃ ስላነሰው ልክ ፎሮን ውስጥ እንደሚጋገር ነው ቅርጽ የሰጠው። ፎሮን ውስጥ እንደሚጋገር ነው ቅርጽ የሰጠኝ። ፎሮን ውስጥ አይደለም ውሃ ውስጥ ነው የበሰለው። ግን ውሃው ስላነሰው ይኸውላችሁ ፎሮን ውስጥ እንደተጋገረ ነው ያደረገው ማለት ነው። ምክንያቱም ውሃ መጦታል ስሩ ማለት ነው። እና በጣም ቆንጆ ሂብሽቲ ነው የሆነው። ደስ የሚል ሂብሽቲ ነው። ይኸውላችሁ ቂጡ ደግሞ ውሃ ስለመጠጠ ያው በፎሮን ልክ እንደተጋገረ ነው እንጂ የሚመስለው ቆንጆ ዳቦ ነው የሆነው። የሚጣፍጥ ዳቦ ነው የሆነው። ይኸው እንግዲህ ከጓደኞቼ ጋር ቆራርሼዋለሁኝ። እንብላ እላችኋለሁ። በጣም ደስ የሚል ዳቦ ነው የሆነው። ይኸውላችሁ የውሃ ዳቦ ይሄን ይመስላል። ያው ቂጡ እንዳያችሁት ጠቆር ያለው እንትን ለማለት ነው። ያኔ ጥቁር አይባልም አበሳሰሉ ነው፣ ግን ያው ውሃ ስላነሰው ነው። እሺ ውዶቼ፣ ውሃ ስላነሰው ነው እንደዚህ የሆነው። እና የተመቻችሁ like እና share ማድረጋችሁን እንዳትረሱ እላችኋለሁ።